ሙስተሐብ የሚሆንበት ጊዜም አለ ወንድሞችና እህቶች፣ ይህች ሴት ተቀብታ መውጣቷ ማለት።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላህ ሰለም። ያው አሁን እንደሰማችሁት መልእክቱን አንድ ሴት ልጅ ሽቶ ተቀብታ መውጣት እንደምትችልና ምንም ችግር እንደሌለው፣ በተለይ ደግሞ የሚከለክለው ሀዲስ ደግሞ أيما امرأة استعطرت ثم خرجت من بيتها ليجدوا ريحها፣ ሽታዋን ሊያገኟት የሚለውን ነገር አንስቶ ወንድማችን ሽታዋን ካላገኙ ወይም ደግሞ የማይሸታቸው ከሆነ ሴት ልጅ ተቀብታ መውጣቷ እንደውም ሙስተሐብ ነው፣ የተወደደ ነው የሚለውን አንስቷል። እሱም የራሱ ሀሳብ ሳይሆን እዚህ የምታዩት ይሄ ኪታብ የአብዱላህ ሐረሪ ኪታብ ነው። ቡግየቱ ጣሊብ ሶስተኛው እትም ነው። ቡግየቱ ጣሊብ ሶስተኛ እትም ላይ እዚህ ላይ እንደምትመለከቱት ገልጽ 269፣ ገልጽ 269፣ እንደገና በዚሁ 270 ይቀጥላል። ይሄኛው እዚሁ ላይ የሚያነሳው እዚሁ ከታች ላይ ኢንሻአላህ አስቀምጥላችኋለሁኝ። التطيب للنساء عند الخروج من البيت مكروه تنزيها وليس بحرام ይላል። ሴት ልጅ ሽቶ ተቀብታ መውጣቷ መክሩህ ነው እንጂ ወይም የምትስጠነቀቀው ነገር እንጂ ሐራም አይደለም ብለው ያነሳሉ። إلا إن قصدت التعرض للرجال፣ ለወንዶች ተጋጊጣ ወንዶች እሷን እንዲያሸቷት ወይም ደግሞ እንዲፈልጓት ብላ ከወጣች ካልሆነ በስተቀር ብሎ ያነሳል። ይህንን ኪታብ አንስቶ ነው እንግዲህ እዚህ ኪታብ ላይ ያለው። እዚህ ኪታብ ላይ ያሉ ጉዶች በጣም ብዙ ናቸው። በጊዜ ሂደት ኢንሻአላህ እንዳስፈላጊነቱ እናነሳዋለን። ይሄ ሙሉ አጠቃላይ ኪታቡ ላይ የሚፈቀዱ ከሸሪዓ ጋር የሚጋጩ የሆኑ ነገሮች በርካታ ነገሮች የተፈቀዱባቸው ነገሮች ይኖራሉ። እነሱን በጊዜ ሂደት እናነሳዋለን። ነገር ግን ዛሬ ሴት ልጅ ሽቶ ተቀብታ መውጣት ይፈቀዳል አይፈቀድም የሚለውን ነገር ነጥቡን እናንሳ። አንድ ታላቅ ዓሊም ኢብኑ ሐጀር አልሐይተሚ ረሂመሁላህ ተዓላ ምን ይላሉ? في زواجر عن اقتراف الكبائر በሚለው እንትን አንድ ማለት اقتراف الكبائر ትላልቅ ወንጀሎችን ከመፈጸም ይቆጠራል ብለው ወይም ከቆጠሯቸው ውስጥ كبائر الذنوب ከሚሏቸው ውስጥ الكبيرة 79 بعد المئتين፣ እንግዲህ 279ኛው ትላልቅ ወንጀል መካከል 279ኛው ውስጥ አንድ ላይ የመደቡትና የቆጠሩት ነገር ምንድን ነው? خروج المرأة من بيتها متعطرة متزينة ولو بإذن الزوج ይላል። እንግዲህ ባሏ ቢፈቅድላትም አንድ ሴት ልጅ ተጋጌጣና ሽቶ ተቀብታ መውጣት አይፈቀድላትም፣ ሐራም ነው ብለው ያነሱና ከዛ የነቢያችንን ዓለይሂ ሰላም ሐዲስን ያነሳሉ። ይህንን وذكر مجموعة من الأحاديث التي فيها الزجر من خروج المرأة متعطرة። እንግዲህ በጣም በርካታ የሆኑ ሐዲሶች አሉ። አሁን ወንድማችን ከጠቀሰው ተጨማሪ ሴት ልጅ ተሸላልማ ወይም ተጋጊጣ መውጣትን የተመለከተ ከነዛ ውስጥ ما أخرجه أبو داود الترمذي وقال حسن صحيح أنه صلى الله عليه وسلم قال: كل عين زانية والمرأة إذا استعطرت فمرت بالمجلس فهي كذا وكذا يعني زانية። አይኖች በአጠቃላይ ዝሙት ይሰራሉ። አንድ ሴት ልጅ ተቀባብታ ስትወጣ ዝሙተኛ ነች አሉ። ያቺ ሴት ተቀባብታ ወጥታ፣ ሐዲሱ በግልጽ እዚሁ ላይም ኢብኑ ሐጀር አልሐይተሚ አንስተውታል። ሐዲሱም በግልጽ የሚያሳየው ምንድን ነው? أيما امرأة خرجت من بيتها متعطرة፣ አንድ ሴት ልጅ ከቤቷ ሽቶ ተቀብታ ከወጣች አሉ፣ فمرت بقوم ليجدوا ريحها فهي زانية፣ ሽታዋን ሊያገኟት ከሆነ የምትለዋ ቃል ليجدوا የምትለዋ ቃል ዛሬ እንደ ማስረጃ ያቀረባችሁት ምንድን ነው? ላሟ ላም لام القسم አለ፣ لام التعليل አለ፣ لام العاقبة የሚባል አለ። لام القسم لتأمرن بالمعروف ይላሉ። ምሳሌ ነቢያችን ሰላም ወላሂ ማለት ነው። ወላሂ በመልካም ልታዙ፣ ولتنهون عن المنكر ወላሂ ከመጥፎ ልትከለከሉ። ላሟ የተፈለገችው እዚች ጋር መሐላ የመሐላ ላም ነች። እዚህ ጋር ደግሞ ليجدوا ريحها ሲሉ لام التعليل ሳይሆን لام العاقبة ነው ይላሉ ዑለሞች፣ የነሕው ዑለሞች ማለት ነው። لام التعليل ማለት لام العلة ም ይሉታል። ለምክንያት የተጠቀሰች ላም ሳትሆን لام العاقبة ነች። አቂባው ወይም ደግሞ ፍጻሜው ይህ ነው ሊሆን የሚችለው። ሴት ልጅ ሽቶ ከተቀባች ፍጻሜው ምንድን ነው የሚሆነው?
ወደ ዝሙት እየተጣራች ነው ማለት ነው። ሰዎችም ደግሞ የእሷን ሽታ በማሽተት እሷን ማንነቷን፣ አለባበሷን፣ ሁኔታዋን ሁላ ያያሉ። ስለዚህ ለመጥፎ ነገር ይወሰወሳሉ ማለት ነው። ስለዚህ በዚህ መሰረት ነጃ ሊያወጣ የሚችል አይደለም። በግልጽ ደግሞ ከዚህ ሀዲስ ተጨማሪ ደግሞ ግልጽ ሀዲሶች ነቢያችን ዓለይሂ ሰላም ሴት ልጅ ሽቶ ተቀብታ ወይም ብኹር ነገር ተጠቅማ መስጂድ መሄድ እንደሌለባት የሚነግር ሀዲስ አለ። መስጂድ መሄድ ከሌለባት ውጭ ላይ መውጣቷ ደግሞ ከዚህ የበለጠ ነው ማለት ወንጀልነቱ ሐራምነቱ ከዚህ የባሰ ነው የሚሆነው ማለት ነው። ከዛ ተጨማሪ ደግሞ ለዓሊይ لا تتبع نظرة نظرة አሉ። አሁን በእይታ ላይ ሌላ እይታን አትጨምር አሉ። አንድ ሴት ልጅ በዚህ ሁኔታዋ ላይ ስትወጣ ለማየት ያላሰበ አካል እሷም ንያ ባይኖራትም ለዝሙቱ መነሻ የምትሆነው እሷ ነች። እሷ ወደ እሷ ተመለከተ፣ በአፍንጫው ገብታ ማለት እኮ ነው። ሽቶ ተቀብታ ወጣች ማለት በአፍንጫው ገባች፣ በአፍንጫ እየኝ አሽትተኝ እያለችው ነው። ለምንድን ነው አላህ ሱብሓነሁ ወተዓላ ቁርአን ላይ ولا يضربن بأرجلهن ليعلم ما يخفين من زينتهن፣ ሴት ልጅ ጫማ የሚንቋቋ ጫማ ወይም ከመሬት ጋር የሚማታ ድምፅ ያለውን ጫማ መልበስ ተከልክላለች፣ ተከልክሏል፣ ሐራም ነው። ስለዚህ የእሷን ድምፁ ማይሰማ ከሆነ፣ ማይቻል ከሆነ፣ ሰዎች ድምፁ ማታሰማ ከሆነ ብላ ይህን ጫማ ከተመታ እኮ ከመሬት ጋር የሚማታ ከሆነ እኮ ጫማው ድምፁ ተሰማ ማለት ነው፣ ይሰማል ማለት ነው። ስለዚህ ይህን ጫማ መልበሷ ወደ ዝሙት ይገፋፋል ማለት ነው። እንደዚሁም ደግሞ ነቢያችን ዓለይሂ ሰላም በተናገሩት ሌላ ሐዲስ ላይ ሴት ልጅ ላይ አንድ ሴት ልጅ ድምጿን ወላ አላህ ቁርአን ላይ ولا تخضعن بالقول فيطمع الذي في قلبه مرض አለ። በንግግራችሁ አትቅለስለሱ አለ። ልቡ ላይ በሽታ ያለበት ሰው ሊከጅላችሁ ይችላልና በሐራም ነገር ሊፈልጋችሁ ይችላልና። ቁርአኑም እንግዲህ ولا يضربن بأرجلهن ليعلم ما يخفين من زينتهن፣ ውስጣቸው ላይ የተደበቀውን ጌጦቻቸው እንዲታወቅ ሲሉ በእግሮቻቸው መሬትን አይምቱ ብሎ አላህ ሱብሓነሁ ወተዓላ ተናገረ። ስለዚህ እንዳይታወቅ ከሆነስ ይቻላል የሚለውን ነገር አያሲዝምና አላህን ፈርታችሁ በአሁን ሰዓት እንኳን ዘንቦብሽ እንዲሁ ጤዛንሽ እንደሚባለው ሁላ እንኳን ተፈቅዶ ሴቶች ያሉበትን ሐል ሁላችንም እናውቃለን እና ይህንን ጥንቃቄ ልናደርግ ይገባል። ሐራምነቱ ግልጽ ነው። فهي زانية ነው ያሉት፣ ዝሙተኛ ነች ነው ያሉት እና فهي كالزانية አይደለም፣ እንደ ዝሙተኛ ሳይሆን ዝሙተኛ ነች ነው የተባለውና ጥንቃቄ ልናደርግ ይገባል። ወንድሜም ደግሞ በዚህ ነገር ላይ መስዑልያው አላህ ፊት ተጠያቂነትህ በጣም ከባድ ነው የሚሆነውና ልትመለስ ይገባል ማለት ነው። አላሁ አዕለም። ሰላም አለይኩም ወራህመቱላሂ ወበረካቱ።